የምኖረው ያው 14 ዓመቴ እዚህ ነው። የተወለድኩ ሽሬ ነው። ያደግኩት ሁመራ ነው። በቃ ያው በ14 ነው 15 ዓመቴ ነው የመጣሁት። ስራ ከሰው ቤት ተቀጥሬ ስሰራ ነበር። ከዛ ደግሞ እግዚአብሔር ራሴን ቻልኩት። ሆቴል ከፍቼ ስሰራ በጣም አብሮነታችን በጣም በቃ በፍቅር ነው ተባብረን ስንኖር የነበረ። ቢያንስ ስንት ብሔር ብሔረሰባት ማለት ብሔር ብሔረሰባት ነው የምኖራት። እንጃ የዘንድሮ ግን እንጃ ምን እንደሆነው ታይቶ የማይታወቅ ግፍ ሲካሄድ ያ ፍቅራችን እንዴት እንደጠፋ እንጃ። እዛን ጊዜ ጥቅምት 24 ጀምሮ ሲጀመር ብሎ አፋፍነቱ በጣም ፍርሃት ስጋት ነበረን። ምንድን ነው ይሄ ነገር ብለን እነዛ ልጆች ጋይንትና ወረታ ናቸው። በቃ ቢያንስ 4-5 ዓመታቸው ከኔ ጋር ነው የሚውለው፣ ከኔ ጋር ነው የሚጠጡት፣ ከኔ ጋር ነው የሚተኙት። 38 አልጋ አሉ ቤቱ። አሁን እየባሰ ወደ 25 ወደ 26 እየባሰ ትንሽ ተኩሱ እየባሰ ሲሄድ ሰርቶ እንዳይበሉ ማውጫ የላቸው። እኔ እዚህ ከተማ እንዳይቀመጡ ብር የላቸው። በሉ ብያቸው ብር የለንም እናታችን ምን እናድርግ፣ አትወጡ፣ ምን እንብላ፣ ችግር የለም ያለውን እንብላ። ያው ብዙ ስጋት እንደዚህ የሚፈጠር አይመስለኝም አልመሰለኝም ነበር። ግን የሆነ ነገር ከተፈጠረ እንኳንስ ችግር የለም እኔ ያለሁት እኔ እከላከላለሁ። እኔ ከሞትኩ ደግሞ already ምንም ማድረግ አልችልም። ግን እኔ እስካለሁ ድረስ ተኙ፣ ብሉ፣ ጠጡ ብያቸው እሺ አሉ። ጥቅምት 29 እየተባባሰ እየተባባሰ ሲሄድ ግቡ አልኳቸው። 38 አልጋ ትልቅ መጋረጃ አድርጌለት ነበረ። ስራ ይመጣል ብዬ ትልቅ መጋረጃ አምጥቼ ከባህር ዳር አስልኬ በመጋረጃ አንድ ሰው አንድ አልጋ ሶስት ሶስት ሰው እያረኩት ተኙ እያልኩት አትውጡ፣ በቃ ድምጽ አትምጡ፣ ከመጡ ደግሞ እኔ መልሳቸዋለሁ። እኔን ገፍተው ከመጡ ደግሞ ምንም ማድረግ አንችልም። እስከዛ ግን እንከላከል ብዬ ጥቅምት 29 በጊዜ ነው የዘጋሁት። ጥቅምት 30 10 ሰዓት አካባቢ ኃይለኛ እንትን ተፈጠረ በከተማው ትርምስ። እዛ ገጀራ ይዞ ካራ ይዞ መሳሪያ የያዘ አንዳንድ ፖሊሶች ነበሩ። 10 ሰዓት አካባቢ የሆነ ግድያ እየተፈጠረ ነው በዛ ላይ ምናምን አሉ ልጆች፣ እነዛ 52ቶች እኔ ያተረፍኳቸው። አይ በቃ የተፈጠረ ይፈጠር፣ እኔ ስራ ዘግቼ ስለሰነበትኩ ወደ እኔ አይመጡም፣ በቃ ከኔ ጋርም ብዙም አይደሉም አይመጡም፣ ዝም ብላችሁ ተኙ ብዬ ዘጋሁት። 10 ሰዓት አካባቢ ዘጋሁት። ችግሩ እየባሰ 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 ሲሄድ ወደ 1 ሰዓት አካባቢ መጡ። ሆይ ያልመጡ የሰው ጩኸታ የሰው ሬታም ነበር። ሰው እየተገደሉ በፊት ለፊታችን ነበረው። እንደዚህ በበሬ አሸልኮ እያየሁት አትውጡ ብዬ ለእነሱ ዘጋኋቸው። አንድ አልጋ ሶስት ሰው ነው የዘጋኋቸው። ከዛ ምን እናድርግ ወደ 3 ሰዓት የማታ ባሰ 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 በቃ ግድያው አሽልኮ ነው የምናየው እኛ እንግዲህ ትልቅ ነው ሆቴል፣ ይሄ ሆቴል አይደለም ሌላ ቦታ ነው። ምን ማድረግ አለብን? ድምጽ ብቻ እንዳታሰሙ እናንተ አልኳቸው። እሺ 3 ሰዓት አካባቢ ነው መጡ። በሁለት በር ነው ያለኝ። በዛኛው በር መጡና አልጋው እንደዚያ ጋርጄዋለሁ ብያለሁ። መጡና አንኳኩ። የሆነ መሳሪያ ይዘዋል፣ ይሄ ገጀራ ምናምን። ዝም አልኩት። አንኳኳኩ፣ ዝም አልኩት። ጠሩኝ፣ ዝም። እቻ የት አባቷ ሄደች እቺ ያለ ሰው ይኖራታል። ግን አማራ ስለምትወድ የአማራ ሕዝብ ስለቆመች አማራ ደብቀ ነው የምትሆን ሳልጎች። አይ ተዋት፣ አትደብቅም። ምን ሰው እኮ አይገባም። ቀዝቅዞ ነው ያለ ቤቷ። እነሱማ ታስገባለች። እንደዚያ ሲከራከሩ አንዱ ብድግ አደረገና ድንጋይ ማአት ናቸው ወደ 30 40 ይሆናሉ። በድንጋይ ታለውና በሩ እንደዚህ ጥርምስ አለ። ኦ ብዬ ክፈቹ ይብሳሻል፣ ክፈቹ በውስጥማ ተሸግጧል አሉ። ሲመቱት ብድግ አልኩትና ምን ነው አልኩት። አሞኝ ነበር በመጣ ህፃንም አለ ህፃን ይዤ ወጣ። ክፈቹ የደበቅሽ ሰው አለ። አንቺ አትወጪ ማለት ውጭ ብለሽን እምቢ ብለሻል። ውጭ ስንልሽ እምቢ ብለሻል። ሰው ደብቀሻል። አልደበቅኩም። እንፈትሸው ፈትሽ እንደዚህ ተጋርዷል። ግቢው ሰፊ ነው፣ ጭልል ብሏል። ሰው የሚባል የለም። ፈትሽ ከፈለጋችሁ ሰው ካለ ግን አንቺ ነው የምንገልሻል። ችግር የለም ጉዳዩ ምን ችግር አለው? መስዋዕት እኮ ያለ ነው አልኩት። ክፍት አረኳቸውና በአንድ በሩ እንደዚህ ግቢ ስታይ ጭልል ብሏል። ሰው የለም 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 እንዳይብስብሽ፣ አረ የለም። ፈተሽ ፈተሽ ፈተሽ፣ አረ ማለት አጣለች። ዝም ብላ ስንት ቀኗ ነው ቤቷ ዘጋች። ልክ እንደ አረጉት እንደ መለኩሴ ተመልሰን እንመጣለን። አንድ ሰው ካገኘን ህይወትሽ ነው የምንገልሽ። እሺ ናይ አትወጭም እኛ ጋር ምን ላድርግ? አገርሽ አታስከብርም እንዴ? አይ አገሬማ በፍቅር ነው እንጂ በሌላ እኮ አይከበርም። አልወጣም፣ ህፃን ይዣለሁ፣ አሞኛል ደግሞ ብዬ በጭንቀት በጣም ወባ ተነስቶብኝ ነበረ። ሄዱ ዘጋው። እንደዚህ ተንበርክኬ ቁጭ ብዬ ከበር እያለቀስኩ ጸሎት እያረኩ አደርኩ።
በእናታችሁ ድምፅ እንዳታሰሙ ብያቸው ለነሱ። ነጋ። እግዚአብሔር አምላክ ተመስገን። ፋኖና ልዩ ኃይል መጡ። በቃ ያው 10 ሰዓት የሚሆኑ እነሱም ይሄዱ። እግዚአብሔር አምላክ ተነሳን። ልጆቼ በእልልታ ተቀበልናቸው። እነዛም ያሳደርኳቸውም እነዚህ ከቦ አቅፎ እናታችን እንደዚህ ብላ እያለቀሰ ተንበርክካ በጉልበቷ ደም እስከምተፋ ህይወታችን የተከላከለች እንዳይነካት ማንም ሰው እንዳይነካት አሉ። እግዚአብሔር አምላክ ተመስገን። ዛሬ እንኳን ክብሬ ልነካ እነሱ አሁን እነሱ ሳስረክቡኝ ከዛ ከአካባቢ ብዙ ሬሳ ስለወደቀ ከዚያ አልቀመጥም፣ ቤቱ ለእናንተ ይሁን ብያቸው እቃ ጭኖ ምን ብሎ ምን ብሎ በክብር 3 ብር ብሎ እንደዚህ በክብር ነው የምቀበል። የሚጠጡም እነሱ ናቸው። ግማሻቸው እንኳን ሄደዋል ሀገራቸው። እነዚህ እኔ ጋር ያሉ አንዳንድ ፋኖም አሉ፣ ጸረ ሽምቅም አሉ። አደራ እናንተ ወደ ስራ ስትወጡ እኛ አለን እያሉ እነዛ ሳልጎች ተከብሬ እግዚአብሔር እንጃ ዝንብም ነካኝ የለኝም። ክብሩ ይስፋ እግዚአብሔር ይመስገን። እና ሁሉም ነገር መንግስት ትኩረት አድርጎ ብቀላና ሞት ቢቀር፣ ምቀኝነት ቢቀር፣ መግደል መጋደል ቢቀር እኔ ደስ ይለኛል። በቃ መንግስት ትኩረት ባደረግ አካባቢው ሁሉ ነገር አይ እግዚአብሔር እንጃ እንደው ደስ ይለኛል። ወላ ቄሶችም ሆኖ ሁሉም ነገር ወጥቶ ወደ ፍቅር አንድ ኢትዮጵያ ተፈቃቅረን ብንኖር ደስ ይለኛል። በቃ በቅርቡ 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 ሁሉ ነገር እርቁ ቢወርድ ደስ ይለኛል።